ሰላም ጤና ይስጥልኝ ውድ የዘውድ ቲዩብ ቤተሰቦች፣ ዛሬም እንደተለመደው በዶክተር አብነት ስሜ ፍካሬ ኢትዮጵያ የኢትዮጵያ ኮከብ ቁጥር 2 መጽሐፍ ላይ የጀመርነውን የጄሚናይ ወግ ቁጥር 2 እንቀጥላለን። ጄሚናይ አይኖቹ ስል ናቸው። መክሊቱ ብዙ ነው። ጨዋታ አዋቂና አባመላ ነው። ቀልጣፋ ነው። ዲፕሎማት ነው። የያዘውን ከዳር ለማድረስ ግን ትዕግስት ያጥረዋል። እውቀቱም ጥልቀት አይኖረውም። ግልብና ጥራዝ ነጠቅ የመሆን አደጋ ይጋረጥበታል። አንዱን ጥሎ አንዱን ያነሳል። የመስከንና የመርጋት ችግር አለበት። ይህን ካሸነፈ ትልቅ ሰው ይሆናል። ነጣ ያለ ቢጫ፣ ውሃ አረንጓዴና ውሃ ሰማያዊ እንዲሁም ግራጫ ቀለም ያላቸውን ልብሶች ያዘወትራል። ሰማያዊና መለኮታዊ በሆኑ መንትዮች የሚመሰለው ጄሚናይ ኮከብ በባህሪው መንታነት ወይም ድርብነት ጎልቶ ይታያል። የጄሚናዮች ፈካ ያለ ስብዕና የትፍስህት ርችት ይሆናል። የአማልክቱ መልእክተኛ ነው የሚባለው ሜርኩሪ ሄርመስ ጄሚናዮችን ትንግርታዊ የሆነ የተግባቦት ክሂልን ያጎናጽፋቸዋል። ጄሚናዮች እንደ ገዢያቸው እንደ መልእክተኛው ሜርኩሪም ዘለለታዊ ተጓዦች ናቸው። ንጥረ ነገራቸው የብዙ መልእክቶች መጓጓዣ የሆነው አየር ነው። በነገራችን ላይ የመላእክቶች ንጥረ ነገር አየር እና እሳት ነው። ጄሚናዮች ከአምላክ የተላኩ መልእክተኛ መላኮች የሚሆኑበት ጊዜም ብዙ ነው። ዟሪ የተባለው አላባቸው በእንቅስቃሴ ያሉ ፍጥረቶች መሆናቸውን ያመለክታል። ከንቁ ተፈጥሯቸው ጋር በዛ ያሉ የቀለም አይነቶች ይገጥማሉ። ዋናው ከለራቸው ግን ቢጫ ነው። ክርስትሎቢ የተባለው የከበረ ድንጋያቸውም ቀለሙ ቢጫ ነው። ጄድ እና አገት የሚባሉት የከበሩ ድንጋዮችም ተስማሚያቸው ይሆናሉ። ጄድ አረንጓዴ ሲሆን አገት ግን በህብረ ቀለማት የተዋበ እንቁ ነው። በመጽሐፍ ቅዱስ ውስጥ የምናውቀው ሐዋርያው ጳውሎስ አይነተኛ የጄሚናይ ኮከብ ምሳሌ ነው። በመጀመሪያ ደረጃ ሐዋርያነቱ ራሱ ጄሚናዊ ተግባር ሆኖ ይገኛል። ሐዋርያ የሚለው ቃል መልእክተኛ የሚል ፍቺ አለው። በዝርዝሩ ደግሞ ሆረ፣ ሄደ፣ ተጓዘ ከሚለው ግስ ይመጣል። በዚህም ሐዋርያ ተጓዥ፣ መልእክተኛ፣ መምህር የሚል የተራዘመ ፍቺ ይኖረዋል። ጄሚናይ የመንገድ፣ የጉዞ፣ የመልእክትና የማስተማር ኮከብ ነው። በነገራችን ላይ መንገድ፣ እንግዳ፣ መስተንግዶ፣ ነጋዴ የተሰኙ የአማርኛ ቃላት ነገደ፣ ተጓዘ፣ ሄደ ከሚለው ግስ የወጡ ናቸው። ከግሱ የሚወጡት ቃላት በሙሉ የገውዝ ነፋስ ወይም ጄሚኒ ኮከብን ይገልጻሉ። የወንጌል መልእክተኛ የነበረው ጳውሎስ እንደ ብዙዎቹ ጄሚናዮች በመንታ ነገሮች የታጠረ ነበር። በዕብራይስጥ ስሙ ሳኦል፣ የሮማዊ ስሙ ደግሞ ጳውሎስ ነው። የአይሁድም የሮምም ዜግነት ነበረው። እንደ የቱም ጄሚናይ ዕውቀትን ይጠማ የነበረው ጳውሎስ ወደ ኢየሩሳሌም ተልኮ የሙሴን ሕግና የአይሁድን ወግ ስመጥር ከነበረው ከገማልያል እግር ስር ሆኖ ተምሯል። የጄሚናዮች እጅ ለዕደ ጥበብ ሙያም የተሰጠ መሆኑን ጳውሎስ በድንኳን ስራም የተካነ ነበር። መንታ ፍጥረቱ የብሉይና የአዲስ ኪዳንን አጣምሮ ለመተርጎም አስችሎታል። አይሁድና አሕዛብን በእኩል ዓይን አይቷል። የግሪክና የዕብራይስጥን ቋንቋዎችም አቀላጥፎ ይናገር ነበር። በማግባትና ባለማግባት፣ በመገረዝና ባለመገረዝ መካከል የተነሳውን ውዝግብ የፈታው አማካይና አስታራቂ ሐሳብ አቅርቦ ነው። የጄሚናዮች ብርታት አእምሯዊ እንጂ አካላዊ አይደለም። ጳውሎስም በአካል ደካማ የሆነ ሰው ነበር። ነገር ግን ከፍ ያለ የአእምሮ ብቃት ነበረው። ዕውቀቱ ሙሉ ብቻ ሳይሆን ሞልቶ የተረፈ የሚባል አይነት ነበር። ዕውቀት ብቻ ሳይሆን ማለፊያ አንደበትም ነበረው። ረቂቅ እሳቤዎችን እየተነተነና እያብራራ ያቀርባል። ከሚሰማው፣ ከሚያየውና ከሚያስተውለው ነገር በፍጥነት ይማራል። በርቱዕ አንደበቱም ከሳሾቹን ሳይቀር አስገርሟል። ሲናገር የአድማጮቹን ማንነትና ዕውቀት መሰረት አድርጎ ነው። በብልህነቱም ከእስር፣ ከግርፋትና ከሞት ያመለጠባቸው ጊዜያቶች ነበሩ። መሪ ኮከብ ይተልማል፣ ይወጥናል። ቋሚ ኮከብ ያከናውናል፣ ይፈጽማል። ዟሪ ኮከብ ደግሞ ያገናኛል፣ ያሰማራል። ጄሚናይ ከአራቱ ዟሪ ኮከቦች ቀዳሚው ነው። እንደ ጳውሎስ በወንጌል ስርጭት የተጋ አልነበረም ማለት ይቻላል። አንጾኪያን፣ ቆጵሮስን፣ ተሰሎንቄን፣ አቴናን፣ ገላትያን፣ ኤፌሶንን፣ ሮምን ጨምሮ ወደ በርካታ ስፍራዎች ተጉዟል። ጄሚናይ የንግግር ብቻ ሳይሆን የጽሕፈትም ኮከብ መሆኑን ጳውሎስ በጻፋቸው በርካታ መልእክቶች እንረዳለን። መልእክቶቹም ከአዲስ ኪዳን መጽሐፍት ቁጥር ውስጥ ገብተው ዘላለማዊነትን ተቀዳጅተዋል። በጄሚናዮች ስብዕና ውስጥ አንድ እንቆቅልሽ የሆነን ተፈጥሮ ደግሞ እንመልከት። እንቆቅልሽ፣ ምናውቅልሽ፣ የዋህ እንደ እርግብ፣ ብልህ እንደ እባብ። Aries አይደለም፣ Taurus አይደለም፣ Gemini ትክክል። ምልልሱ እንቆቅልሹን ለመፍታት የተፈጠረ እንጂ እንዲህ ያለ ብሂል ኖሮ አይደለም። ብልህነትና የዋህነትን በገውዝ ንፋስ ኮከብ ውስጥ መንታና ጥንድ ሆነው ይከሰታሉ። ጄሚናዮች ብልህነት እንደ አኳሪየስ ከእውቀት ገበሬነታቸው ጋር ተዳምሮ ከምሁርነት ከፍታ ላይ ያስቀምጣቸዋል። ታላቁ የ mathematics እና የፍልስፍና ምሁር የነበረው ፓስካል፣ የምጣኔ ሀብት ምሁሩ አዳም ስሚዝ እና የፊዚክስ ምሁሩ ገብርኤል ፋራናይት ጄሚናዮች ናቸው። እነ ኤመርሰን፣ እነ ቶማስ ሃርዲን፣ እነ አሌክዛንደር ፑሽኪን የመሳሰሉት በሳል ጸሐፍትም ጄሚናዮች ናቸው። የአና ማስታወሻ ደራሲዋ አና ፍራንክም የሜርኩሪ ብላቴና ነች። ጄሚናዮች በሕግ ሙያውም፣ በዲፕሎማሲውም፣ በኢንፎርሜሽን ቴክኖሎጂውም፣ በአስተማሪነቱም ተሰማርተው ይገኛሉ። በከፍተኛ የኃላፊነት ስራዎች እነ ባንኪሙን፣ እነ ታቦ ምቤኪ፣ እነ ቤናዚር ቡቶ፣ እነ ጆን ኤፍ ኬኔዲ፣ እነ ንግስት ቪክቶሪያና ቡሽ፣ ከሀገራችንም እነ ተፈራ ደግፌና እነ ግርማ ብሩ ተጠቃሽ ናቸው። ከሙዚቃው ዘርፍ ከሀገራችን ስመጥሮች አብርሃም ገብረመድህን፣ በኃይሉ፣ ግርማ ተፈራና ታምራት ደስታን ማስታወስ ይቻላል። ከአትሌቲክሱ ደግሞ ማሞ ወልዴ፣ በላይነህ ዲንሳሞና ጥሩነሽ ዲባባ ጄሚናይ ናቸው። ሩጫ ድሮ ድሮ መልእክትን ለማድረስ ነበር። የማራቶን ታሪክ ውስጥም ይኸው ነገር አለበት። አሁን ግን ውድድርና የሀገርን ስም ማስጠሪያ ስፖርት ሆኗል። ጄሚናይ የፍጥነት ኮከብ ነው። ሰረገላዎችና ተሽከርካሪዎችም የተፈጠሩት ከ6000 እስከ 4000 ዓመተ ዓለም ውስጥ በነበረው በጄሚናይ ዘመን ነበር። ተሽከርካሪዎች ጉዞን ያፈጥናሉ። በነገራችን ላይ ሞተር ሳይክልን በማዘውተር የሜርኩሪ ልጆች ብቸኛም ባይሆኑ ቀዳሚ ናቸው። ፈጣን ሎተሪም ለኤሪሶችና ለጄሚናዮች የተፈጠረ ነው የሚመስለው። በፍጥነት ጄሚናዮችን የሚገዳደሩት ኤሪሶች በቀድሞ ዘመን የፍጥነት ሩጫን የሚጠቀሙበት ለአደን ነበር። በሕክምናው ዘርፍ ታላቅ ምሁር የነበሩት ፕሮፌሰር አስራት ወልደየስን እንጠቅሳለን። ከቋንቋ ምሁራን ፕሮፌሰር ጌታቸው ኃይሌ አሉልን። ሌላው ተጠቃሽ ጄሚናይ ምሁር ደግሞ ፕሮፌሰር ኤፍሬም ይስሐቅ ናቸው። እኚህ ሰው ከሁለገብ ምሁርነታቸው ጎን ለጎን ከ17 ቋንቋ በላይ እንደሚችሉ ይነገርላቸዋል። ለነገሩ 3 እና 4 ቋንቋን የማይናገሩ ጄሚናዮች በቁጥር ጥቂት ነው የሚሆኑት። ዘረሰናይ ዓለምሰገድ በ June 4 1969 የተወለደ ኮከቡ ጄሚናይ የሆነ ዝናው በዓለም የናኘ የፓሊኦንትሮፖሎጂ ሳይንቲስት ነው። ሰላም ትባላለች። አንዳንዶቹ የሉሲ ልጅ ወይም ወለተ ድንቅነሽ ይሏታል። ዛሬ 3.3 ሚሊዮን ዓመት በፊት በኢትዮጵያ ምድር ላይ ትኖር እንደነበረ ተገምቷል። ዘረሰናይ የእሷን ቅሪተ አካል ነው ያገኘው። ዶክተር ዘረሰናይ የሰላም ግኝቱን አስመልክቶ በ2002 ዓ.ም በመቀሌ ዩኒቨርሲቲ በ PowerPoint የተደገፈ ገለጻ አድርጎ ነበር። እውቀቱ ሙሉና የተደራጀ ነው ሆኖ አንደበቱም ደግሞ የረታ ነው። ጄሚናይ ማወቅን ብቻ ሳይሆን ማሳወቅንም ይካንበታል። እኔ የዚህ ሀተታ ጸሐፊ የሆንኩት ሰው ገለጻውን አዳምጬ ለመረዳት ችያለሁ። በኋላ ላይ የዘረሰናይን ኮከብም ደርሼበታለሁ። እስካሁን ማወቅ ያልቻልኩት ግን የሉሲንና የሰላምን ኮከብ ነው። የመስኩ ባለሙያዎች ከእጃቸው የሚገባን ቅሪተ አካል ወንድ ነው ሴት፣ ልጅ ነበር አዋቂ እያሉ ሲጨነቁ፣ እኔ ደግሞ ጄሚናይ ይሆን አኳሪየስ እያልኩ ጠይቃለሁ። ያ ወፍ ብታልም ጥሬዋን እንደሚባለው ሆኖ ነው። በነገራችን ላይ ሉሲም ሆነች ሰላም የተገኙበት በሳጁታሪየስ ወር ነው። ሉሲ November 30 1974፣ ሰላም ደግሞ December 10 2000 ላይ። ዋናው ኮከቤ ስኮርፒዮ በመሆኑ ቪርጎ ውስጥ የሚውለው ገዢ ፕላኔት ፕሉቶ ደግሞ በሶስተኛው ሜርኩሪ ቤት ውስጥ በመዋሉ ሳቢያ በቋንቋዎች ላይ የጥንተ ነገር አመጣጥና አዝጋሚ ለውጥ ላይ የተለየ ዝንባሌ ሊያድርብኝ ችሏል።
በ2003 ዓ.ም ሁለተኛው አጋማሽ ላይ ለ PhD ጥናት የሚሆነኝን ርዕስ ከአማርኛ ቋንቋ ጋር አዛምጄ ከመረጥኩ በኋላ በአንደኛው ቀን የድረገጽ ፍለጋዬ በተመሳሳይ ርዕስ የተሰሩ የጥናት ወረቀቶች መኖራቸውን ተረዳሁ። ጥናቶቹ ፖላንዳዊ በሆነችው በዶክተር ሎራ ዊኮቪስካ የተሰሩ ነበሩ። ወዲያው በኢሜይል መጻጻፍ ጀመርን። በዚያው አጋጣሚ በ2004 ጥቅምት ወር ላይ በፖላንድ ሀገር በዋርሶ ዩኒቨርሲቲ የቋንቋና የሰው ልጅ የአካል ክፍሎች ስያሜ በሚል ጭብጥ የሚደረግ ዓለም አቀፍ ጉባኤ እንዳለ ነገረችኝ። የመነሻ ሀሳብ ልኬ ተቀባይነት ስላገኘ በጥቅምት 2004 ወደ ዋርሶ ሄጄ ጥናቱን አቀረብኩ። ሎራን እንዳገኘኋት መጀመሪያ የጠየኳት ጥያቄ ኮከብሽ ምንድን ነው የሚል ነበር። እንደገመትኩት Gemini ሆነች። ቀጥዬ ደግሞ በጉባኤው ላይ ተገኝቶ የነበረን ሃይነ የተባለውን እውቅ የስነ ልሳን ፕሮፌሰር አስተዋውቂኝ አልኳት። ፕሮፌሰሩ ጀርመናዊ ሲሆን በቋንቋ ጥናት አመጣጥና እድገት ላይ ከ32 በላይ መጽሐፍትን ጽፏል። ባህሪውም ሰውነቱም አይከብድም። ደስ በሚል ሁኔታ ተቀብሎኝ ተዋወቀኝ። ብዙ ነገርም አገዘኝ። እነዚያን ሁሉ መጽሐፍት የጻፈው ትንግርተኛው የስነ ልሳን ምሁር ኮከቡ ምን ሆነ ተገኘ መሰላችሁ? ያው Gemini። እኔ መቼም የጄሚናዮች ገዳለኝ። ጓደኛ ማላበዛ አይነት በሆንም የጄሚናይ ጓደኞች ቁጥር ግን ከ100 በላይ ይሆናል። እነዚህ ውስጥ አንዷ Gemini ደግሞ ውዷ ባለቤቴ ነች። እንደ መቃብር የሚያስፈራው ጸጥታዬ በእርሷ ጨዋታ ባይደፈርስ ኖሮ ለዓለም ሰላም የሚያሰጋ ነበር። በነገራችን ላይ ፖላንዳዊቷ ሎራ ጥርት ያለ አማርኛ ነው የምትናገረው። በአኳርሳዊቷ ፖላንድ በዋርሶ ዩኒቨርሲቲ ፈረንጆቹ አማርኛን እያጠኑ በዲግሪ ይመረቃሉ። እኔ በማጠናው grammaticalization በሚባለው የቋንቋ ትወራ ላይ የመጀመሪያውን ሙሉ መጽሐፍ የጻፈው ክርስቲያን ሌይማንስ ይባላል። በጣም አደንቋለሁ። ኮከቡ Scorpio ነው። የጻፈው መጽሐፍ ግን አንድ ብቻ ነው። ጄሚናዊው ሃይነ ግን ከ32 በላይ መጽሐፍትን በዚሁ theory ላይ ጽፏል። Gemini እውቀትን እንደ አሸዋ ያበዛታል፣ እንደ ጥጥም ይባዝታታል ቢባል ያስኬዳል። ስነ ልሳንም የሜርኩሪ ልጆች ስኬታማ ከሚሆኑባቸው ዘርፎች ዋነኛው ነው። እንዲህ እያለ መጽሐፉ ስለ Gemini በዝርዝር እያብራራ ይቀጥላል። ቀጣዩን ኮከብ ይዘን በሚቀጥለው ክፍል እንቀርባለን። እስካሁን ስለተከታተላችሁ እናመሰግናለን። ሀሳብ አስተያየት ካለ በ comment መስጫው ላይ ያስቀምጡልን። እናመሰግናለን። ዘውድ ቲዩቦች ነን።